ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። በዛሬው የመረጃ ሰዓታችን ታዲያ አንድ ርዕሰ ጉዳይ ነው የምናነሳው። አርሰናል ዘንድሮ ዋንጫ ለመብላት ትክክለኛ ጊዜው ላይ ነው ወይ ያለው የሚለውን ሀሳብ ለመመልከት እንሞክራለን። አርሰናል እንግዲህ በአለፉት 5 ዓመታት ጠንካራ ተፎካካሪ ነው። ነገር ግን ዋንጫ ካገኘ 20 ዓመታትን ተቆጥረዋል። ስለዚህ አሁንም አርሰናል ዋንጫ ይፈልጋል። ታዲያ ይህን ዋንጫ ለማግኘት የሚካኤል አርቴታው የዘንድሮ ቡድን በብዙዎች ዘንድ ትክክለኛው ጊዜ ይሄኛው ነው እየተባለ ነው የሚገኘው። ዋንጫ ከማምጣት ውጭ ሌላ አማራጭ የለውም። አርሰናል በርካታ ተጫዋቾችን አስፈርሟል። ከዚህም አንጻር ታዲያ አሁን የአርሰናል አመራር፣ የአርሰናል ባለሀብቶች የሚፈልጉት ታዲያ ዋንጫውን ወደ ኤምሬትስ ማምጣት ነው የሚፈልጉት የሚለው ነገር በብዙዎች ዘንድ ተደጋግሞ ይነሳል። ታዲያ ይህ የሚሆነው ታዲያ በምን ምክንያት ነው? በምን ምክንያት ነው አርሰናል ዋንጫ ያነሳል ዋንጫ ያነሳም ስንል ምክንያታችን ምንድን ነው የሚለውን ነገር እናነሳለን። በመጀመሪያ አርሰናል ዋንጫ ያነሳል የምንለው በምን ምክንያት ነው የሚለውን ነው የምንመለከተው። እናንተም ታዲያ በቆይታችሁ ይህንን ፕሮግራም እየሰማችሁ ያላችሁን ሀሳብ አስተያየት በ comment section ላይ እያካፈላችሁን የዩቲዩብ ቻናላችንም like፣ share፣ subscribe ማድረጋችሁንም እንዳትዘነጉ እንጠይቃችኋለን። አርሰናል ታዲያ ዘንድሮ ስምንት ያክል ተጫዋቾችን አስፈርሟል። እነዚህ ተጫዋቾች ሲያስፈርም ታዲያ የቡድን ጥራትን ለመገንባት ነው። በአለፈው የውድድር ዓመት ባለፉት 5 ዓመታት በተደጋጋሚ ይነሳ የነበረው ጉዳይ የአርሰናል የሁነኛ አጥቂ ማጣት ነበረ። ይሄኛው ሁነኛ አጥቂ አሁን ላይ ግን የተቀረፈ ይመስላል። ቪክተር ዮኬሬሽ ከስፖርቲንግ ሊዝበን መዳረሻውን ኤምሬትስ አድርጓል። ታዲያ ሁነኛው የአጥቂ ችግርን የሚፈታው ተጫዋች ይሄኛው ተጫዋች ነው እየተባለ ነው የሚገኘው። በአማካይ ክፍሉም ቶማስ ፓርቲን ሸኝቶ አሁን ላይ ማርቲን ዙቢሜንዲን አምጥቷል ከሴልሳዎቹ መንደር ማለት ነው። ስለዚህ አሁን አርሰናል በደንብ ጥራቱን እየጨመረ ያለ ቡድን እንደሆነ መናገር ይቻላል። በአማካይ ክፍልም እንዲሁ እንዳለ ሆኖ በአጥቂ ክፍልም አሁን ላይ ኤብሬቼ ኤዜን አምጥቷል። እንደነ ማጁኬ አይነት ተጫዋቾችንም አምጥቷል። በተከላካይ ክፍል ሞስኬራን ጨምሯል። አሁን ላይ እንግዲህ ሳሊባ ለ4 ሳምንታት ከሜዳ እንደሚርቅ ነው እየተነገረ ያለው። አሁን ላይ ግን ሞስኬራ ተቀይሮ ከገባ በኋላ በባለፈው የሊቨርፑል ጨዋታ ላይ ጥሩ እንቅስቃሴን አድርጓል። ጥሩ የሚባል ግልጋሎትንም ይሰጣል ተብሎ ወደፊት የሚጠበቅ ነው። ስለዚህ ከጥራት ላይ ጥራት ጨምሯል። የአንደኛው የ squad depth ነው። አርሰናል ዋንጫ ያነሳል ስንል ዘንድሮ squad depth ኡን እንመለከታለን። ደክለን ራይስ፣ ካይ ሃቨርትዝ አለ፣ ጁሊያን ቲምበር አለ፣ እንዲሁም ደግሞ ትልልቅ ተጫዋቾችን ይዟል። አሁን እነ ቪክተር ዮኬሬሽ፣ እነ ኤብሬቼ ኤዜ፣ ማጁኬ አሉ፣ እነ ሞስኬራ፣ እነ ክርስቲያን ኖርጋርድን በአማካይ ክፍሉ ሳንዘነጋ ማለት ነው። እንዲሁም በግብ ጠባቂ ኬፓ አሪዛባላጋንም እንዲሁ በውሰት ውል አምጥቷል ማለት ነው። ስለዚህ በርካታ በርካታ ተጫዋቾች አሉት። ስለዚህ የ squad depth ኡን ስናነሳ ዘንድሮ አርሰናል ትክክለኛው የዋንጫ ጊዜ፣ ዋንጫ የሚያነሳበት ጊዜ ይሄኛው ጊዜ ነው ብሎ ለመናገር የሚያስደፍሩን ነገሮች እነዚህ ናቸው። በ mental strength ም አንደኛው የምናነሳው ነው። በአእምሮ ጥንካሬ፣ በ experience የዳበረ ቡድን ነው። ባለፉት 5 ዓመታት ቡድኑ ተዋህዷል። በሚኬል አርቴታ ቤት የተዋሃደ ቡድን ነው። አሁን ላይ ግን ውህደቱን የጨረሰ፣ process ኡን የጨረሰ፣ ለ final output የደረሰ ቡድን እንደሆነ በተደጋጋሚ ተመልክተናል። ባለፉት 5 ዓመታት ከጫፍ እየደረሰ በጥቃቅን ስህተቶች ተሸንፎ ከዋንጫው እንዳጣ፣ ዋንጫውን ላለማግኘት እነዚህ ሰንኮፍ እንደሆኑበት ተመልክተናል። አሁን ላይ ግን እነዛን ነገሮች በሂደት እየቀረፈ እየቀረፈ መጥቶ አሁን ላይ መጨረሻው ደረጃ ላይ እየደረሰ ይመስላል። እንዲሁም ደግሞ maturity ያቸው፣ የተጫዋቾች የ maturity እድገት ደረጃም ከፍ ያለ ነው። Stability ያቸውም ከፍ ያለ ነው። እነ ሳካን፣ እነ ማርቲን ኦዲጋርድን፣ ሳሊባን ስናነሳ ከጊዜ ወደ ጊዜ ራሳቸውን እያዳበሩ፣ ከጊዜ ወደ ጊዜ ራሳቸውን እያጠናከሩ የመጡ ነው። እንዲሁም በሚኬል አርቴታን በኩል ከጊዜ ወደ ጊዜ ራሳቸውን እያዳበሩ ወጣት አሰልጣኝ ናቸው። ግን ልምዳቸውን በደንብ እያዳበሩ የመጡ አሰልጣኝ እንደሆኑ ተመልክተናል። በፕሪሚየር ሊጉ አሁን ላይ ምርጥ ከሚባሉ አሰልጣኞች መካከል ሚኬል አርቴታ አንደኛው ናቸው። የራሳቸውን ስህተት በራሳቸው እየቀረፉ የመጡ ነው። የራሳቸውን ያጨዋወት ፍልስፍና ያላቸው፣ በደንብ possess የሚያደርግ፣ በደንብ ደግሞ የሚያጠቃ፣ በማጥቃቱ ክፍል የሚያስጨንቅ አይነትን ቡድን ሰርተው መጥተዋል ባለፉት 5 ዓመታት። ስለዚህ አሁን ላይ የመጨረሻው final output ደርሰዋል። ዋንጫ ይፈልጋል። ለዚህ ዋንጫ ያነሳሉ ተብሎ ሲገመት እንደነዚህ አይነት ምክንያቶችን የምናነሳ ነው የሚሆነው። ስለዚህ ዴክላን ራይስ አለ፣ ካይ ሃቨርትዝ፣ ዴቪድ ራያ አሉ። እነዚህ ተጫዋቾች በደንብ በደንብ በ leadership ኡም፣ በተለይ ደግሞ ዴክላን ራይስ በ leadership quality ው ላቅ ያለ ነው። በ midfield ኡ ላይ ጨዋታን የመቆጣጠር፣ ጨዋታን የማንበብ game reading ኡም ከፍ ያለ ላቅ ያለም ነው እና ስለዚህ በጣም የሚጠቅማቸው ነው። ካይ ሃቨርትዝ ከነ ስህተቶቹ በደንብ በደንብ ደግሞ ሚኬል አርቴታን የሚጠቅም እንደሆነ በደንብ የተመለከተ ነው። በሚሰለፍባቸው ጨዋታዎች ላይ ስህተቶችን፣ ጎሎችን ያመክናል። ግን በሚያመክንበትም ሰዓት ላይ ሆኖ ራሱ አንዳንድ የሚያስቆጥርባቸው ሁኔታዎች አሉ። በደንብ አርሰናል የሚጠቅም አይነት ተጫዋች እንደሆነ የተመለከትነው ነው። ዴቪድ ራያም እንደዚሁ። ዴቪድ ራያ እንግዲህ አሮን ራምስደልን ከተካ በኋላ በአርሰናል የተከላካይ ክፍሉ እንዳለ ጥንካሬ ሆኖ የተከላካይ ክፍሉ ባለፉት 22 23 እንዲሁም 24 25 የእንግሊዝ የውድድር ዘመን ጠንካራው የተከላካይ ክፍል አርሰናል ነው። ነገር ግን ከጠንካራው የተከላካይ ክፍል ጀርባ ያለው የግብ ዘብ ደግሞ ዴቪድ ራያ ነው። በሚገባ possess የሚያደርግ፣ clean sheet ኦችን በደንብ የሚጠብቅለት አይነት ግብ ጠባቂ ነው። በተደጋጋሚ የሚመቱበትን ኳስ ያድናል። ወሳኝ የሚባሉ ኳሶችን ሲያወጣ ተመልክተነዋል። ይሄኛው የአርሰናል ጥንካሬ ነው ብሎ ማንሳት ይቻላል ማለት ነው። አርሰናል ግን ዋንጫ እንዳያነሳ እንደ ምክንያት ይጠቀሳሉ ከሚባሉት ምክንያቶች መካከል በርከት ያሉ ምክንያቶችን ማንሳት ይኖርብናል። አንድ አምስት አይነቶችን ለማንሳት እንወዳለን። የክለቦች ጥንካሬ ነው፣ የሌሎች ክለቦች ጥንካሬ ነው። ሊቨርፑል አምና በጀርገን ክሎፕ ቡድን አርኔ ስሎት መጥተው ይህንን ዋንጫ እንዳነሱ የሚታወስ ነው። አሁን ላይ ግን ደግሞ ከጥራት ላይ ጥራት ጨምረው በደንብ በዝውውር ገበያው ተሳትፈው በርካታ ተጫዋቾችን አስፈርሟል። ስለዚህ የሊቨርፑል ጥንካሬ አርሰናልን ሊበልጥ ይችላል። ስለዚህ አርሰናል ወደ ኋላ ሊቀር ይችላል ተብሎ ይሰጋል። ምክንያቱም ሊቨርፑል በጣም በደንብ በደንብ ጥራት ጨምሮ በጥራት ልህቀቱ ላይ የተገኘ ቡድን እንደሆነ በደንብ ተመልክተነዋል። እንዲሁም ደግሞ የማንቸስተር ሲቲንም ጥንካሬ ሳንረሳ ማለት፣ ምክንያቱም ማንቸስተር ሲቲ የሚነሳበትን ሁኔታዎች አናውቅም። ፔፕ ጋርዲዮላ ለዚህ specialist ናቸው። በእርግጥ አጀማመሩ ጥሩ አይደለም፣ ሁለት ጨዋታዎችን ተሸንፏል ማንቸስተር ሲቲ። ነገር ግን የእሱንም ጥንካሬ መዘንጋት የለንም። ቼልሲም እንዲሁ በርካታ ተጫዋቾችን ይዟል። አሁን ላይ ጥሩ የሚባል አጀማመርን አድርጓል። ስለዚህ የእነዚህ ቡድኖች ጥንካሬ፣ በተለይ ደግሞ የሊቨርፑል ጥንካሬ አርሰናልን ዘንድሮ ዋንጫውን እንዳያነሳ ላያደርገው ይችላል እየተባለ ነው የሚገኘው። ስለዚህ ደግሞ ሌሎኞቹ ስምንት ተጫዋቾችን አምጥተዋል። ሁለተኛው ምክንያት ስለዚህ integration ጉዳይ ይነሳበታል። የ integrity ጉዳይም በደንብ የሚነሳበት ጉዳይ ነው። እንዴት አድርጎ ያዋህዳቸዋል? እነዚህ ስምንት ተጫዋቾች መጥተው tactical chemistry ውን ይረዳሉ? የሚኬል አርቴታን ታክቲክ ተረድተው በጊዜ ዋንጫውን ለማምጣት ግብአት ይሆናሉ ወይ የሚለው አንደኛው መነሳት ያለበት ጉዳይ ነው። ስምንት ተጫዋቾች ናቸው። ፕሪሚየር ሊጉ አዲስ ናቸው። ከኤቤሬቺ ኤዜና ከኖኒ ማዱዌኬ ወይም ከክርስቲያን ኖርጋርድ ውጭ ያሉት አምስቱ ተጫዋቾች ከሌላ ሊጎች የመጡ ናቸው። ስለዚህ ሊጉን የመላመድ፣ የቤቱን ባህል የመላመድ ችግር ሊኖርባቸው ይችላል። ስለዚህ ይህንን ካነሳን የ integrity ጉዳይን በደንብ የምናነሳው ነው። Pressure ደግሞ በደንብ በደንብ ሚካኤል አርቴታ ላይ የሚነሳ ነው። አርሰናል አሁን ተጽዕኖ ውስጥ ያለ ቡድን ነው። ይሄ አመራር ይህንን ሁሉ 265 ሚሊዮን ፓውንድ በላይ አካባቢ ወጪ ሲያደርግ ዋንጫ ፈልጎ ነው። 5 ዓመታት trust the process እያሉ ቆይተዋል ሚካኤል አርቴታ። አሁን ግን trust the process ሳይሆን trust the trophy የሚለው ዙሮባቸዋል። ስለዚህ ዋንጫና ዋንጫ ነው ኤምሬትስ ላይ የሚፈለገው። ስለዚህ ጫናው ከበድ ያለ ነው። ጫናው በርከት ያለ ነው ለሚካኤል አርቴታ። ይህንን ጫና ተቋቁመው ተጫዋቾቹም ዋንጫ ማግኘት እንዳለባቸው እያሰቡ ነው እያንዳንዷን ጨዋታ እየተጫወቱ ያሉት። አሰልጣኙም በተደጋጋሚ ታክቲኩን እየቀየረ ነው። አርሰናል ከዚህ በፊት በደንብ possess የሚያደርግ፣ በደንብ የሚያጠቃ ቡድን እንደሆነ ተመልክተነዋል። ግን አሁን ሶስት ጨዋታዎች ስንመለከት እንዴትም ቢሆን ውጤት ማምጣት የሚፈልግ፣ የትም እንዴትም ፍጩ ውጤቱን አምጩ የሚል አይነት ነገር ወይም ደግሞ ዱቄቱን አምጩ የሚል አይነት ቡድን እንደሆነ የተመለከትነው ነው። ስለዚህ ያጨዋወት ዘይቤውንም እየቀየረ ያለ ቡድን ነው። ይሄ ከምን የመጣ ነው ብለን ካልን ዘንዳ ደግሞ ከጫና የመጣ ነው። ዋንጫን ከመፈለግ የመጣ አይነት ነገር ነው። ስለዚህ ይህን ነገር በደንብ በደንብ ጫና ሊያሳድርባቸው ይችላል ተብሎ ስጋት ይሰጋል። ስለዚህ ደግሞ አንደኛው psychological ጫናቸው ነው። Curse አለ አርሰናል ቤት፣ ዋንጫ ያለማብላት ጨዋታ እንጂ ዋንጫ የለም የሚል ነገር አለ። ይሄኛው አንደኛው ነገር ነው። ስለዚህ ትንሽ ጨዋታዎች ቀርተውት በባለፈው በማንቸስተር ሲቲም የተበላውን የ2023ቱን የእንግሊዝ ፕሪምየር ሊግ ዋንጫም የምናነሳው ነው የሚሆነው። እነዚህን በርካታ ምክንያቶች ታዲያ አርሰናል ዋንጫ አይበላም እየተባለ ነው የሚገኘው። ከሁሉም ከሁሉም ግን በአማካይ ክፍሉ የነ ማርቲን ኦዴጋርድ prime time ኣቸው ላይ ያለመሆኑ ነገር አለ። ማርቲን ኦዴጋርድ ከዚህ በፊት ለቡድኑ ወሳኝ የሚባል የአማካይ መስመር ተጫዋች ነው። የ creativity ደረጃውን ላቅ የሚያደርግ፣ ከፍ የሚያደርግ፣ ጎል እድሎችን እንደሚፈጠር የሚያደርግ አይነት ተጫዋች ነው። በተለይ ደግሞ አሁን ጉዳቶችም እያስቸገሩት ያለ ተጫዋች ነው። ሳካን በተደጋጋሚ አሁን ጉዳቶች አጋጥሞታል። ስለዚህ እነዚህን ከደማመርን አርሰናል ዋንጫ ላይበላ ይችላል የሚብልበት ምክንያቶች እነዚህ ናቸው። ግን አርሰናል ዘንድሮ ዋንጫና ዋንጫ ብቻ በአርሰናል ቤት ይፈለጋል። ደጋፊውም 5 ዓመታትን በ process የቆየ ነው በሚኬል አርቴታ ስር። አሁን ላይ ግን የሚፈልገው ዋናው output ኡን ነው። ዋናውን ነገር ማግኘት ይፈልጋል። ስለዚህ ፍሬውን መብላት ይፈልጋል። አርሰናል ዘንድሮ ዋንጫ ይበላል ወይ? ለመብላት ትክክለኛው ጊዜ ላይ ነው ወይ የሚለው ሀሳብ እናንተ ትስማሙበታላችሁ ወይ? ትክክለኛው ጊዜ ይሄኛው ጊዜ ነው ወይ የሚለውን በ comment section ላይ አካፍሉን፣ ሀሳብ አስተያየታችሁን ጻፉልን። እንዲሁም ደግሞ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁንም እንዳትዘነጉ። ሰናይ ጊዜ።